Advanced setting የሚለው ላይ ማለት ነው upload default ስናደርግ ማለት ነው፣ በ default upload ስናደርግ እነዛ upload የምናደርጋቸው ቪዲዮዎች ማለት ነው license ኣቸው ምንድን ነው? YouTube license፣ standard YouTube license እና Creative Common attributes የሚባሉ አሉ። እነዚህ ምንድን ናቸው? Standard YouTube license ካልን ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ይሄም ምንድን ነው? እንዴት በ2022 ገንዘብ የሚሰራ የዩቲዩብ ቻናል እንዴት መክፈት እንችላለን የሚለውን ላሳያችሁ ነው የመጣሁትኝና ያው እንግዲህ የብዙዎቻችሁ ጥያቄ ነው ብዬ አስባለሁኝ። ምናልባት ከዚህ በፊት ብዙ ቻናሎች create በሚደረጉበት ሰዓት የሆነ mislead ምናምን የመደረግ ነገር ምናምን ስለነበረ እንግዲህ ዛሬ ያንን አስተካክለን እንደ አዲስ አዲስ የዩቲዩብ channel create እናደርጋለን ማለት ነው። By the way ተመልካቾች፣ እንግዲህ ዛሬ create የማደርገው አዲስ የዩቲዩብ ቻናል እኔም አዲስ ነው ማለት አዲስ ነው create የማደርገው፣ እንደ አዲስ ልጀምር ነው። ከዚህ በፊት የምሰራባቸው ሌሎች ቻናሎች ነበሩ፣ ግን አሁን እነሱን cease አድርጌ ትንሽ ዩቲዩብ complain ምናምን ስላለው በአንዳንድ ቪዲዮዎች ላይ ማለት ነው። ስለዚህ እሱን cease አድርጌ አቁሜ አሁን እንደ አዲስ from scratch ልጀምር ነውና ምናልባት አሁን እናንተም እንደዛ የመጀመር ፍላጎት ያላችሁ ሰዎች አዲስ የዩቲዩብ ቻናል ከፍታችሁ አዲስ ቪዲዮዎች እየሰራችሁ እየለቀቃችሁ ምናምን ገንዘብ ማግኘት የምትፈልጉ፣ ቻናላችሁን ማሳደግ የምትፈልጉ ሰዎች ካላችሁ እንግዲህ ይሄ የሚገርም አጋጣሚ ነው። ከኔ ጋር እንደ አዲስ እንጀምራለን ማለት ነው። ያው እንደነገርኳችሁ እኔም አዲስ ቻናል ነው እየከፈትኩ ያለሁትኝና ሁሉንም ነገር እንግዲህ እየተማማርን ምናምን እንቀጥላለን ማለት ነው። እንግዲህ እኔ አሁን ልከፍት የፈለግኩት ቻናል ምንድን ነው? በትንሹ preview ላሳያችሁና ያው እዚህ ጋር እንደምታዩት ሳሚ Computer School ይላልና የምሰራቸው ቪዲዮዎች ከዚህ በኋላ የሚሆኑት ምንድን ነው? ኮምፒውተር ነክ ነገሮች፣ ምናልባት programming ነክ ነገሮች ወይ ደግሞ tech review ዎች ምናምን ሊሆን ይችላል እና ብቻ ግን ከቴክኖሎጂ ጋር የተያያዙ ሰፋ ያሉ ነገሮችን ለመስራት አስቤያለሁኝና እንግዲህ እንደነገርኳችሁ አዲስ ቻናል ነው። እናንተም መክፈት የምትፈልጉ ካላችሁ እናንተም እየሰራችሁ እኔም እየሰራሁኝ አንድ ላይ ሆነን ያው ቻናላችንን እያሳደግን እንመጣለን ማለት ነው። ስለዚህ ወደ ቪዲዮው እንቀጥላለን ማለት ነው። ተከታተሉኝ። እሺ ተመልካቾቼ፣ እንግዲህ ተመልሼ መጥቻለሁኝ። ያው ቅድም እንዳልኳችሁ እንግዲህ በ2022 አዲስ ገንዘብ መስራት የሚያስችል የዩቲዩብ ቻናል ነው create የምናደርገው ማለት ነው። መጀመሪያ እንግዲህ ይህንን ለማድረግ ምን ያስፈልገናል? ሁለት ነገሮች ያስፈልጉናል። የመጀመሪያው ምንድን ነው? የጉግል account ወይ ደግሞ Gmail ያስፈልገናል። ያው እንግዲህ ይኖራችኋል ብዬ በማሰብ ነው አሁን ይህን ቪዲዮ እየሰራሁኝ ያለሁትኝ። ምናልባት account ወይ ደግሞ Gmail ከሌላችሁ Gmail create ታደርጋላችሁ ማለት ነው። ምናልባት እሱንም እንዴት መክፈት እንችላለን እኛ አንችልም ወይ ደግሞ እንዴት አድርገን መክፈት እንደምንችል ቪዲዮ ስራልኝ የምትሉ ከሆነ ታች comment ላይ አሳውቁኝ። እንግዲህ ይህን ቪዲዮ ከመጀመራችን በፊት ማለት ነው ተመልካቾቼ፣ ያው ለዚህ ቻናል አዲስ ከሆናችሁ ያው ቻናሉም አዲስ እንደመሆኑ መጠን አበረታቱን፣ ደግፉን፣ subscribe ማድረጋችሁን እንዳትረሱ። እንደገና ደግሞ ይሄ ቪዲዮ ከተመቻችሁም like አድርጉት። ምናልባት ለሌሎች ለተለያዩ ሰዎች እንዲደርስና ሌሎችም ሰዎች እንዲማሩበት like ማድረጋችሁ እንዳትረሱ። አዲስ የሚሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። እሺ፣ በቀጥታ አሁን ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ Gmail ያስፈልጋል ብያለሁኝ ቅድም። ሁለተኛ የሚያስፈልገው ደግሞ ምንድን ነው? Browser ያስፈልገናል። እኔ አሁን የምጠቀመው Google Chrome browser ነው። ስለዚህ የ Chrome browser መጠቀም ትችላላችሁ ወይ ደግሞ any browser መጠቀም ትችላላችሁ፣ ችግር የለውም። For that matter ምንም እንትን የሚለው ነገር የለም ማለት ከቪዲዮ ከዚህ ዩቲዩብ create ከማድረጉ ጋር ምንም የሚያገናኘው ነገር የለም። ምናልባት በስልክ የምትሰሩም ሰዎች፣ ስልክ የምትጠቀሙም ሰዎች ካላችሁ ከ Play Store ላይ ማለት ነው የዩቲዩብ application ን download አድርጋችሁ በመጫን step ኡ ተመሳሳይ ነው የሚሆነው። በእርግጥ እዚህ ላይ browser ላይ ስለሆነ ትንሽ ለየት ሊል ይችላል እንጂ application ኑ ላይም ገብታችሁ ተመሳሳይ step ነው follow የምትከተሉት ማለት ነው። ስለዚህ browser ኣችሁን ከከፈታችሁ በኋላ እዚህ ጋር ምን ብላችሁ ትጽፋላችሁ? ዩቲዩብ ብላችሁ ትጽፋላችሁ። ልክ ዩቲዩብ ብላችሁ ስትጽፉ ምንድን ነው የሚያመጣልን ማለት ነው? የዩቲዩብን page ያመጣልናል ማለት ነው። እዛ ዩቲዩብ page ላይ ቅድም ያልኳችሁ የ Google account ያስፈልጋል። እነዚህ ሁሉ ቪዲዮዎች አሁን እየተሰሩ የተለቀቁት የግድ account አላቸው። Account ኖሯቸው ነው ከዛ ቻናላቸውን create የሚያደርጉት ማለት ነው። ስለዚህ እሱን ለማድረግ ወዴት ነው የምንሄደው ማለት ነው? እዚች ጋር sign in የምትል button አለች። እሷን click እናደርጋታለን። ልክ እሱን create እንዳደረግነው ማለት ነው። እኔ ከዚህ በፊት ተጠቅሜ የነበረው ሳሙኤል የሚል account አለ፣ ግን አሁን አዲስ ስለሆነ እንደ አዲስ እንገባለን ማለት ነው። እዚች ጋር የ account ኤን ስም እጽፋለሁኝ። የ account ኤን ስም ከጻፍኩኝ በኋላ enter እለዋለሁኝ። Enter ካልኩኝ በኋላ እንደገና ምን ይጠይቀኛል ማለት ነው? Password ይጠይቀኛል። Password ኤንም እዚች ጋር አስገባለሁኝ። ከዛ next እለዋለሁ ማለት ነው። ያው account ያላችሁ ሰዎች በዚህ መሰረት ትገባላችሁ ማለት ነው። በጣም ቀላል ነው፣ አጭርና ግልጽ የሆነ ነገር ነው። ግን ያው technical የሆነው part ውስጥ ከገባን በኋላ ያለው ነገር ነውና እሱን እናያለን ማለት ነው። ከዛ በመቀጠል እንግዲህ ቅድም እንዳያችሁት ሳሙኤል የሚል ቻናል ነው እኔ ስም ነው የተጠቀምኩትኝና S በሚል የመጀመሪያውን ፊደል ወስዶ እዚች ጋር ያመጣልኛል ማለት ነው። Already login አድርጌያለሁ። ቅድም login ነበር እዚህ ጋር የሚለው፣ እኔ already login ስላደረግኩኝ S የምትሏን ምልክት አምጥቶልኛል ማለት ነው። የቻናሉ የኢሜይሌን የመጀመሪያዋን ፊደል ማለት ነው። ስለዚህ ያቺን S የምትሏን click ካደረግን በኋላ እዚህ ታች ላይ ምን ይላል? Create channel ይላል። ስለዚህ ብዙ ሰዎች አሁን እዚህ ጋር confuse የሚሆኑት ምንድን ነው፣ ኢሜይል ስለከፈቱ ብቻ ቻናል ያላቸው ነው የሚመስላቸው፣ አይደለም። ስለዚህ አሁን create channel ስንለው ይህንን አመጣልን። እዚህ ጋር ምንድን ነው የምናደርገው? By the way ብዙ ጊዜ ሰው mislead ይሆናል ያልኳችሁ ቅድም ምንድን ነው፣ አሁን በተወሰነ መልኩ ያው ተስተካክሏል እንጂ ሰዎች ምንድን ነበር የሚጠቀሙት የነበረው? የኢሜይላቸውን የመጀመሪያ ኢሜይላቸውን create ሲያደርጉ የሰጡት፣ register ሲያደርጉ የሰጡትን ስም ልክ አሁን ቅድም እኔ እዚህ ጋር እንዳመጣልኝ ማለት ነው። አሁን እዚህ ጋር ምን ይላል? ሳሙኤል ቴድሮስ ይላል። ሳሙኤል ቴድሮስ ማለት ኢሜይሉን create ሳደርግ የነበረው ስም ነው ማለት ነው። ስለዚህ እሱን አልፈልግም እኔ፣ brand የሆነ ቻናል ስለሆነ አዲስ መክፈት የምትፈልገው የዛ የ brand channel name ደግሞ የተለየ መሆን መቻል አለበት ማለት ነው። ስለዚህ እኔ ቅድም እንዳሳየኋችሁ መክፈት የምፈልገው ቻናል ያው ቅድም ስላያችሁት Computer School፣ ስለዚህ ሳሚ Computer School የሚል ቻናል ነው create የማደርገው ማለት ነው። ያው ሁላችሁም እንግዲህ ከዚህ በኋላ የምከፍተው ማለት ይሄ ቻናል እንደ አዲስ እየከፈትኩት እንደሆነ ነግሬያችኋለሁኝ። ያው ከዚህ በኋላ የምጠቀመውም ይሄን ቻናል ይሆናል ማለት ነው። ስለዚህ ምናልባት አዲስ ቻናል የከፈታችሁ ያላችሁ ሰዎች ካላችሁ ይሄ በጣም የሚገርም አጋጣሚ ነው። አብረን እናድጋለን ብዬ አስባለሁኝ። ያው እንግዲህ ወደ ውስጥ ስንገባ ደግሞ detail ኦቹን በደንብ እናያለን። ስለዚህ ይህ ስማችንን የ account ስማችንን የቻናል ስማችንን ከጻፍን በኋላ create channel እንለዋለን ማለት ነው። ስለዚህ once create channel እንዳልነው ቀጥታ ወዴት ነው የሚወስደን ማለት ነው? መልሶ እዛው ዩቲዩብ ቻናሉ ላይ ነው የሚወስደን ማለት ነው። የዩቲዩብ የከፈትነው የዩቲዩብ ቻናላችን ላይ ይወስደናል ማለት ነው። ስለዚህ load አድርጎ ሲጨርስ ይከፍትልናል። ይኸው እንግዲህ ተመልካቾች አያችሁ አይደለ? ሳሚ Computer School የሚል አዲስ channel create አደረግኩኝ ማለት ነው። ይሄ ማለት ምንድን ነው? ቻናል ነው። አያችሁት? ቅድም create channel ነበር የሚለው፣ አሁን already create ስላደረግኩኝ ወደ ቻናሌ አስገባኝ ማለት ነው። አሁን በመቀጠል ምንድን ነው የምናደርገው? ውስጥ የቻናላችን ውስጥ ማለት ነው የተለያዩ configure ማድረግ የሚገቡን ወይ ደግሞ set ማድረግ የሚገቡን setting ኦች አሉ። ስለዚህ እነሱን እናያለን ማለት ነው። ቀጥታ customize channel የሚለው ላይ click በማድረግ ወደ ዩቲዩብ ስቱዲዮአችን እንሄዳለን ማለት ነው። ምናልባት ይሄኛውን መንካት ካልፈለጋችሁም እዛችሁ ላይ ሄዳችሁ እዛች የቅድሟ ምልክት S ምልክት ላይ እችን click በምታደርጉበት ሰዓት፣ YouTube Studio የምትለዋን click በምታደርጉበት ሰዓት ወደዚህኛው ቻናል ይወስደናል ማለት ነው። ይሄ አሁን ዩቲዩብ ስቱዲዮአችን ነው። አያችሁት? እዚህ ጋር ዩቲዩብ ይላል። እዚህ ጋር እንደገና ደግሞ አሁን የከፈተልን ላይ ስቱዲዮ ነው የሚለው ማለት ነው። ምክንያቱም ይሄ already ቻናላችን ውስጥ ገብተናል ማለት ነው። ከዚህ በመቀጠል የምንሄደው የት ነው? Setting የሚለው ጋር እንሄዳለን። ይህንን account ይህን ቻናል ማለት ነው verify ማድረግ አለብን። የመጀመሪያው ከ setting ኦቹ የመጀመሪያው ምንድን ነው? ጀነራል ይላል። ጀነራል ምንድን ነው የሚያሳየን? Default የሆነ unit ማለት ነው። አሁን ገንዘብ መስራት ከጀመረ በኋላ account ኣችሁ በምን አይነት currency ብር ላስቀምጥላችሁ ነው የሚለው። ያው by the way ብዙ ጊዜ ያው default US dollar ተብሎ ነው የሚታለፈው ና እኔ እንደዛ አድርጌ አልፈዋለሁ። እናንተ መቀየር ከፈለጋችሁ የፈለጋችሁትን አይነት currency በዛ currency እንዲቀመጥላችሁ ማድረግ ትችላላችሁ። ቀጥሎ ቻናል የሚለው ላይ እንሄዳለን ማለት ነው። ቻናል የሚለው ላይ ከሄድን በኋላ እዚህ ጋር country of residence የሚለን አለ። ይሄ ብዙ ጊዜ ያው ኢትዮጵያ የ YouTube Partner Program ማለት ነው አካል ስላልሆነች እኛ የምንጠቀመው የማን ነው? የሌሎች ሀገሮችን ነው ማለት ነው። እኔ አሁን ለጊዜው United States እለዋለሁኝ። እናንተ ግን የፈለጋችሁትን ማለት ትችላላችሁ። ምክንያቱም የግድ እኔ ያልኩትኝ ማድረግ አይጠበቅባችሁም። እናንተ ከፈለጋችሁ ኬንያ፣ ከፈለጋችሁ ጀርመን፣ ከፈለጋችሁ የሆነ ሀገር ማለት አለባችሁ። ግን እነዛ ሀገሮች ያው ከ list ኡ ስለሆነ የ YouTube Partner Program አባል ናቸው ማለት ነው። ሌላ ወደ advanced setting ስንሄድ ማለት ነው ዋናው እዚህ ጋር ማየት ያለባችሁ ነገር ምንድን ነው? የምትሰሩት ቻናል ማለት ነው ለልጆች የሚመጥን ካልሆነ ወይ ደግሞ ልጆችን ያማከለ ካልሆነ እናንተ እዚህ ጋር ምን ትላላችሁ ማለት ነው? No, set this channel as not made for kids የሚለውን click ታደርጋላችሁ ማለት ነው። ለልጆች ከሆነ ግን ያው yes, this channel is made for kids የሚለውን click ማድረግ ትችላላችሁ። ስለዚህ እኔ ያው ለትልቅ ሰው ስለሆነ የምሰራቸው፣ ያው ምናልባት ልጆችም ሊያዩት ቢችሉም የምሰራው ቪዲዮ ግን ለትላልቅ ሰዎች ነው ብዬ ስለማምን ያው set this channel as not made for kids የሚለውን click አድርጌያለሁ ማለት። በመቀጠል feature eligibility ቅድም ያልኳችሁ ይሄንን ነው። ይህንን account ማለት ነው verify ካላደረጋችሁት ብዙ ነገሮችን ማድረግ አትችሉም። ስለዚህ ይህንን account መጀመሪያ በስልካችን verify እናደርጋለን ማለት ነው። እንደምታዩት እዚች ጋር eligible የምትላለች፣ eligible ከምትለዋ ያለችዋን ቀስቷን ችን ቀስት click በምናደርግበት ሰዓት verify phone number ይላል። እሷን click እናደርጋታለን። Click በምናደርግበት ሰዓት እዚች ጋር እንግዲህ ያው አገር ይጠይቀናል ማለት ነው። እኔ ኢትዮጵያ እለዋለሁኝ። እናንተ አሁን ምናልባት ሌላ ሀገርም ከሆነ ያላችሁት ባላችሁበት ሀገር ባላችሁ የስልክ ቁጥር ማለት ነው verify እንድታደርጉ እንድትችሉ ያላችሁበትን ሀገር ስልክ ቁጥር ያማከለ ነው እዚህ ጋር አገር የምታስገቡት ማለት ነው። አሁን ለምሳሌ ፈረንሳይ ያላችሁ ፈረንሳይ፣ ጋቦን ያላችሁ ጋቦን፣ ጋምቢያ እንደዚህ አለ አይደለ የተለያየ አድርጋችሁ ነው እንትን የምትሉት። እኔ ግን already ኢትዮጵያ ስለሆነ ያለሁትኝ ኢትዮጵያ እለዋለሁ ማለት ነው። ከዛ እዚህ ጋር ስልኬን እጽፋለሁ። ከዛ get code እለዋለሁኝ። ያው እንግዲህ መጀመሪያ phone verification ስላልኩትኝ በ text ነው ያን ኮድ የሚልክልኝ ማለት ነው። እናንተ ከፈለጋችሁ ከላይ ከታች በኩል ያለችዋን የ voice verification check ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ኮዱ መጥቶልኛል። ያንን ኮድ አስገባለሁ ማለት ነው። ስለዚህ text ባስገባሁት ስልክ message ኡ መጥቶልኛል። ስለዚህ your YouTube verification code ይላል። ቁጥር ይልክላችኋል። እሱን ነው የምታስገቡት ማለት ነው። 77 94 80 ይላል። ከዛ submit እንለዋለን ማለት ነው። ያው እንግዲህ እንደምታዩት ተመልካቾቼ congratulation, your phone number is now verified ይላል። ስለዚህ ትክክለኛ verify ሆኖልኛል ወይ ደግሞ check አድርጎታል ወይ ደግሞ እርግጠኛ መሆኑን check አድርጎልኛል ማለት ነው። ከዛ ይህን account ዘጋዋለሁኝ። ከዛ ይኸው እንደምታዩት እንግዲህ ስመለስ፣ ወደ ቻናሉ ስመለስ ይኸው እንደምታዩት እዚች ጋር enable አድርጎልኛል ማለት ነው። በመቀጠል default uploads የሚለው setting ላይ በምንሄድበት ሰዓት ላይ title ኣችንን default የሆነ ቪዲዮ create ስናደርግ default የሆኑ title ኦችን እና ማስቀመጥ እንችላለን። ምንጊዜም title ላለመጻፍ ማለት ነው። በራሱ ሰዓት title ኡን፣ description ኑንና visibility ውን ማለት ነው፣ visibility ውን ጭምር አንድ ላይ አድርጎ ይዞልኝ ይመጣል ማለት ነው። እዚህ ጋር በተጨማሪ ምንድን ነው ማድረግ የምትችሉት? ለዛ ለምትሰሩት ቪዲዮ tag ኦች የሚያስፈልጓችሁ ከሆነ tag ኦቻችሁን እዚህ ጋር እንከታለን ማለት ነው። አሁን ለምሳሌ ኮምፒውተር ሳሚ ሳሚ Computer School አልኩትኝ ማለት ነው። አንድ tag አስገባሁኝ ማለት ነው። ስለዚህ ለምሳሌ tech፣ ከዛ እንደገና ቴክኖሎጂ የሚሉ tag ኦች እንደዚህ አስገባለሁኝ። ስለዚህ ሌላ ጊዜ በሚመጣበት ሰዓት ወይ ደግሞ ቪዲዮ upload በማደርግበት ሰዓት ቪዲዮዎቼን ማለት ነው title ና description እንዲሁም tag ኦችን መጻፍ አይጠበቅብኝም። ምናልባት የተለያየ አይነት ቪዲዮ ማልሰራ አይነት ካልሆነ በስተቀር ማለት ነው። በእርግጥ ያው እኔ እዚህ ጋር አሁን ሙሉን ነገር እንትን እንድትሉ አልፈልግም። በእርግጥ ምክንያቱም የምትሰሯቸው ቪዲዮዎች እንዳለ ያው ከቀን ወደ ቀን የተለያዩ አይነት ቪዲዮዎች ስለሚሆኑ default የሆነው ምናልባት tag ኦች ተመሳሳይ ሊሆኑ ይችላሉ። Description ም ያው እንደየቪዲዮ ስለሚቀያየር፣ title ኡም እንደየቪዲዮ ስለሚቀያየር ይህንን ባለበት ትታችሁት ወይ እንደ ምርጫችሁ ሞልታችሁ በኋላም ደግሞ upload ስታደርጉ ማስተካከል ትችላላችሁ ማለት ነው። ሌላው advanced setting የሚለው ላይ ማለት ነው upload default ስናደርግ ማለት ነው፣ በ default upload ስናደርግ እነዛ upload የምናደርጋቸው ቪዲዮዎች ማለት ነው license ኣቸው ምንድን ነው? YouTube license፣ standard YouTube license እና Creative Common attributes የሚባሉ አሉ። እነዚህ ምንድን ናቸው? Standard YouTube license ካልን licensed የሆነ ቪዲዮ ነው የምንለቀው ማለት ነው። ሁለተኛ ላይ ደግሞ Creative Common ካልን ደግሞ አንዳንድ ሰዎች Creative Common ነው፣ አይ እኔ የሰራሁት ቪዲዮ ካልን አንዳንድ ሰዎች ምን ያደርጋሉ ማለት ነው፣ የእኛን ቪዲዮ እንዲጠቀሙ ፈቀድንላቸው ማለት ነው። Creative Common ይሄ ቪዲዮ ተጠቀሙት ብለን ነው የሰጠናቸው ማለት ነው። ስለዚህ እኔ አሁን ለጊዜው standard YouTube license ስለዋለሁኝ። ሌሎቹ normal ናቸው፣ ብትተዋቸውም ችግር የለውም። ምክንያቱም በኋላ ማስተካከል ስለሚቻል ማለት ነው። ቀጥሎ እዚህ permission ላይ በምንገባበት ሰዓት ላይ ያው የዚህ እንትን ኃላፊነቱ የማን ነው? አሁን የገባው account፣ አሁን የገባው የ Gmail account ነው ኃላፊነቱን የሚወስደው ማለት ነው። Permission መስጠት ይችላል ከፈለገ፣ የተለያዩ ነገሮችን ያው owner ስለሆነ ማድረግ ይችላል ማለት ነው። ሌላው እዚህ በቃ ምንም እዚህ ውስጥ ብዙም ገብታችሁ የምትሰሩት ነገር የለም። Almost መጀመሪያ ላይ ያለው ነው እኔ ላሳያችሁ የፈለግኩት የነበረው፣ ይሄ feature eligibility የሚለው እነዚህን ነገሮች ማለት ነው። ይህንን eligible ማለት ነው። ይህ በስልካችን verify የማድረጋችን ዋናው ጥቅሙ ምንድን ነው? Video longer than 15 minute ይላል። ከ15 ደቂቃ በላይ የሆኑ ቪዲዮዎችን መልቀቅ እንድንችል፣ እንደገና ደግሞ custom የሆኑ thumbnail ኦችን ወይ ደግሞ የቪዲዮ የፊት ለፊት ገጽ ላይ ያሉ thumbnail ኦችን መስራት እንድንችል ያስችለናል። እንደገና live stream መግባት እንድንችል ያስችለናል። ሌላው ደግሞ appealing content ID claims ማለት ነው። ይህንን verify ካደረግን በኋላ ማንም ሰው ወስዶ የእኛን ቪዲዮ ማለት ነው download አድርጎ ቢጭነው እኛ claim ማድረግ እንችላለን ወይ ደግሞ copyright መጠየቅ እንችላለን ማለት ነው። እነዚህን ሁሉ ማድረግ እንድንችል ነው ይህንን feature eligibility ማለት ነው በስልካችን verify ያደረግነው። እሺ፣ በመቀጠል እዚህ ጋር save እንለዋለን። Save ካልነው በኋላ ያው እንግዲህ እንደምታዩት ቻናላችን በዚህ መልኩ ሰርቷል ማለት ነው። ሌላው እዚህ ጋር ላሳያችሁ የምፈልገው ቻናል መክፈት የስራ መጀመሪያ ነው። ከዚህ በኋላ በጣም ብዙ የሚጠበቅብን ነገር አለ። ያው ቅድም እንዳልኳችሁ እንግዲህ ተመልካቾቼ እኔም አዲስ ቻናል ነው create ያደረግኩትኝ። ይህንን ቻናል እንግዲህ አብረን እናሳድገዋለን ብዬ አስባለሁኝ። ጥሩ ጥሩ የቴክኖሎጂ ነክ የሆኑ idea ዎችን እንደገና ደግሞ ቪዲዮዎችን እሰራለሁኝ ብዬ አስባለሁኝ። እዚህ ጋር አሁን monetization የሚለው ላይ ከሄዳችሁ በኋላ ያው እንግዲህ ሌላ ተጨማሪ አንድ ነገር ማሳያችሁ ምንድን ነው፣ እዚህ ጋር ብዙ ጊዜ አሁን ማለት ነው የተለያዩ የዩቲዩብ ቻናሎች hack እየተደረጉ ነው ያሉትና ያንን ለመከላከል ይሄ two steps verification የሚለው የግድ ነው ማለት ነው። እሱን turn on ማድረግ አለብን። ስለዚህ turn on now የሚለውን click እናደርጋለን ማለት ነው። ከዛ ምን ይለናል? የሆነ ጽሁፍ ያመጣልናል። ከዛ continue እንለዋለን። Continue በምንልበት ሰዓት የሚወስደን ወዴት ነው? Login እንድናደርግ ይጠይቀናል ማለት ነው። እኛ ራሳችን መሆናችንን ለማረጋገጥ login እንድናደርግ ይጠይቀናል። ከዛ login አድርገን next እንለዋለን ማለት ነው። Login አድርገን ያው እንግዲህ ይሄ ቪዲዮ ባለ ቤተሰቦቼ በጣም ረጅም ስለሆነ እንደምንም ያው በትዕግስት ተከታተሉኝ። ከዛ በዚህ ስልክ ቁጥሬ ያው two step verification on ማድረግ አለብኝ ማለት ነው። Next እለዋለሁኝ። በ phone call ም ከሆነ በ phone call click አድርጋለሁ ማለት ነው። ስለዚህ እንደ ቅድሙ በተመሳሳይ ሌላ text ይልክልኛል ማለት ነው። እሱን text መልሼ ማስገባት አለብኝ። ከዛ ካስገባም በኋላ ያንን text verify እንለዋለን ማለት ነው። ስለዚህ already it worked አለኝ አይደለ?
ገብቷል ማለት ነው። ከዛ turn on አድርገዋለሁ two step verification። ይሄ ለምን ይጠቅመናል? Account ኣችንን more secure ለማድረግ ማለት ነው። እንደገና ደግሞ አንድ የዩቲዩብ requirement ም ነው ማለት ነው። Monetization ላይ two step verification ያው ግድ ነው ማለት ነው። አያችሁ፣ ቅድም tick አልተደረገም ነበረ፣ አሁን tick ሆኗል። ሁለተኛው በፊት channel create በምናደርግበት ሰዓት ሁለቱን ነበር የሚጠይቀን፣ እዚህ ጋር ያሉትን ሁለቱን ማለት ነው። 1000 subscriber እና እንደገና ደግሞ 4000 ሰዓት ማለት ነው ያስፈልጋል ብቻ ነበር የሚለው። አሁን ግን two step verification እና active community guideline ራሱ ያስፈልገናል ይላል ማለት ነው። ስለዚህ ይሄ ምንድን ነው? Active community guideline strike የሚያስፈልገን ምንድን ነው? የዩቲዩብ ያስቀመጠው የራሱ የሆነ ፖሊሲ ያለ፣ የ community guideline ኣችንን መጠበቅ መቻል አለብን ማለት ነው። ስለዚህ እዚህ ጋር በመቀጠል ምን እናደርጋለን ማለት ነው? Notify me when I'm eligible። Eligible ስሆን በኢሜይል ሊሆን ይችላል notify እንዲያደርገን እችን click እናደርጋለን ማለት ነው። ያንን click በምናደርግበት ሰዓት "We will send you an email when you are eligible to apply" ይላል። ስለዚህ ይሄ ነገር ከሞላልን በኋላ፣ እነዚህን ሁሉ 1000 ሰዓትና 4000 ሰዓት ከጨረስን በኋላ apply ለማድረግ እንድንችል በኢሜይል ያሳውቀናል ማለት ነው። ስለዚህ ውድ ተመልካቾቼ ይህን ይመስላል እንግዲህ አዲሱ ቻናላችን። ከዚህ በኋላ የሚቀረው ምንድን ነው? Customization ነው። Customize ማድረግ እንችላለን ቻናላችንን ማለት ነው። ቻናላችንን እንግዲህ እናንተ በምትፈልጉት መልኩ customize ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር branding customization ከገባችሁ በኋላ branding ላይ ገብታችሁ profile picture ኣችሁን መቀየር ትችላላችሁ። የቻናሉን profile picture፣ እንደገና ደግሞ banner image ኡን መቀየር ትችላላችሁ። እንደገና ደግሞ video watermark ኡንም እዚች ጋር upload አድርገን ልክ አንዳንድ ቪዲዮ ስታዩ እዚች ጋር የምትመጣ የሆነች picture አለች እና እሷን hover ስታደርጉባት የ subscribe የሚለውን button እንዲመጣ ማለት ነው። እና የዚህንም setting እያስተካከላችሁ መሄድ ትችላላችሁ ማለት ነው። ለጊዜው ይህን ይመስላል። በጣም ረጅም ቪዲዮ ነው። እንግዲህ እስካሁን እንግዲህ ቆይታችሁ የተከታተላችሁኝ ካላችሁ እጅግ በጣም እጅግ በጣም አድርጌ አመሰግናችኋለሁኝ። እንግዲህ ሌላ ጊዜ ምናልባት እንድሰራላችሁ ወይም ማወቅ የምትፈልጉት ቪዲዮዎች ካሉ comment ላይ መጻፋችሁን እንዳትረሱ። እንደኔ አዲስ channel create ያደረጋችሁም ካላችሁ please እኔም ገብቼ subscribe አደርጋለሁኝ። Collab እያደረግን ቻናላችንን እያሳደግን እንሄዳለን ማለት ነው። Comment ላይ ጻፉልኝ። እኔም እንዳንተ አዲስ channel create እያደረግኩኝ ነው፣ ያንተንም ቪዲዮዎች እየተከታተልኩኝ መከታተል ጀምሬያለሁኝ። ጥሩ ጥሩ ነገር ስራልን እያላችሁ comment እንድትጽፉልኝ እፈልጋለሁኝ። በመቀጠል እንግዲህ ያው ሌሎች ቪዲዮዎችን ጠቃሚ ይሆናሉ፣ ቻናላችንን ያሳድጋሉ የምላቸውን አዳዲስ ሀሳቦች ይዤ እመጣለሁኝ። እስከዛው እንግዲህ አዲስ ከሆናችሁ ያው ቅድም እንዳልኩትኝ subscribe ማድረጋችሁ እንዳትረሱ። ምናልባት ይህ ቪዲዮም ከተመቻችሁ like ማድረጋችሁንና ለሌሎች እንዲደርስ ማገዛችሁን እንዳትረሱ እላለሁ። ለእኔ ይጠቅመኛል፣ ያሳድገኛል። እንግዲህ ስለተከታተላችሁኝ ተመልካቾቼ እጅግ አድርጌ አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።